ደግሞ ለቁርአንና ለነቢያችን ግን ያተረጓጉም ጉዳይ ሆነና ለመንፈስ ቅዱስ ተሰጠ። ሌላም ቦታ ላይ ስለ ስላሴ ያስረዳል ተብሎም ይጠቀሳል። ኑ ንካው ነገሮሙ ለከለዳውያን ኦሪት ዘፍጥረት ላይ ያለ እነገራቸው ኑና እናፍርስባቸው አለ ይላል። አሁንም ይሄ ከአንድ በላይ መሆኑን ቃላቱ ይገልጻል ከተባለ 100ም ሊሆን ይችላል፣ 200ም ሊሆን ይችላል፣ ከሶስት በላይ ሊሆን ይችላል፣ ሁለትም ሊሆን ይችላል። ስለዚህ ስላሴ ላይ አበቃም ነው። የመጨረሻ እንግዲህ መንገዳገጃ ተብሎ ዋና እንደ መነሻ እንደ መድረሻ መጨረሻም መደምደሚያም ተብሎ የሚነገርለት ስላሴን ያስረዳል ተብሎ ማቴዎስ 28:19 ላይ ያለው ነው። ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ስታጠምቋቸው በአብ በወልድ በመንፈስ ቅዱስም አጥምቋቸው፣ እያጠመቃችሁ ደቀ መዛሙርት አድርጓቸው ይላል። እንግዲህ ማንም ሰው አንድ ነገር ሲነገር መጀመሪያ ላይ ማስተዋል። አሁን አብ ወልድ መንፈስ ቅዱስ የሚባል ስም ተጠርቷልና ይኸው ስላሴ ነው ብሎ መንገብገብ አይደለም። መጀመሪያ ላይ እዚህ ላይ ኢሳ አለይሂ ሰላም ወይም ኢየሱስ ሊያስተምር የፈለገ ትምህርት ስላሴን ነው ወይስ ሌላ ትምህርት ነው? ነው ሌላ ትምህርት ነው። የትምህርቱ ዓላማ የጽንሰ ሐሳቡ መልእክት ጥምቀት ነው። ጥምቀት ማለት መታጠብ ማለት ነው፣ ወይም ደግሞ በውሃ ውስጥ መዘፈቅ ማለት ነው። አጥመቀ፣ አጠመቀ፣ ነከረ፣ ዘፈቀ ነው የሚለው ትርጉሙ። አሁን ስለ ስታጠምቋቸው በዚህ ስም አጥምቋቸው። አሁን ስለ ጥምቀት ነው ዓላማው ለመናገር ለማስረዳት የፈለገው እንጂ ስለ ስላሴ ሶስትነት አይደለም። ስለ ስላሴ ማስረዳት ቢፈልግ ሶስት ብሎ ማስረዳት ይችላል። ግን ለምሳሌ ቢስሚላሂ ራህማን ራሂም ባላህ ስም ሩህሩህ አዛኝ በሆነው ሶስት ነገሮች ናቸው። ራህማን አለ፣ ራሂም አለ፣ አላህ አለ። እኒህ ሶስት ነገሮች ናቸው። እኒህ ባህሪ ናቸው፣ የባህሪ ስሞች ናቸው። ቸርነቱንና አዛኝነቱን መግለጫዎች ናቸው። አብ መንፈስ መንፈስ ማለት ረቂቅ ማለት ነው፣ ሌላ ትርጉም የለም። ቅዱስ ማለት ደግሞ የተለየ ማለት ነው። አብ ማለት ደግሞ አዛኝነቱን አባት ርህሩህ ነው፣ አዛኝነቱን የሚገልጽ ነው። እንዴ ወልድ ማለት ደግሞ ሁሉ ማንም ዓለም እስከ ዓለም ያለው አንዳንድ ጊዜ ፈጣሪን በራሳችን አይምሮ ልክ እንሰራዋለን እና ዓለምን ትቶ እኔን ብቻ የሚረዳ አድርገን ዓለምን የሚያስተዳድረውን አምላክ ለሰፈር አምላክ የሚያደርጋል፣ ለሱ ለአንዲት ቤተክርስቲያን ብቻ መሪ የሚያደርጋል። ፈጣሪ የሰው ልጅን ሰማይን አንድ ጣራ ምድርን አንድ ወለል አድርጎ በሙሉ የሚያስተዳድርና ፈጥሮ የሚገዛ በመጨረሻም ደግሞ በሱ ውሳኔ ስር የሚያደርግ አምላክ ነው። አሁን ስታጠምቁ በአብ በወልድ በመንፈስ ቅዱስ ስም አጥምቁ አለ። ልክ ነው። በአዛኙና ርኅሩህ ረቂቅ በሆነው አምላክ ስም አጥምቁ። አዎ ማንም ሰው ሲታጠብም ሆነ ሲበላ በፈጣሪው ስም ነው ማድረግ ያለበት። ይሄ ነው ትርጉሙ። ጥምቀትን በተመለከተ ስላሴን በተመለከተ አይደለም። እኔ መልእክተኛ ነኝ፣ ትምህርቴ የኔ አይደለም፣ የላከኝ ነው እያለ ነው የሚያስረዳ። ምናልባት ደግሞ አንዳንድ ሰዎች ዮሐንስ ወንጌል ምዕራፍ 14 ላይ እኔና አብ አንድ ነን ይላል። ምን ማለት ነው ይሄ ታዲያ? ፊልጶስ የሚባል የኢየሱስ ደቀ መዝሙር እንዲህ ብሎ ጠየቀው። ሲያስተምራቸው ክርስቶስ ሁሌ አብ ልኮኝ ነው፣ ከአብ ዘንድ ነው የመጣው፣ ይሄ ትምህርት የኔ አይደለም የአብ ነው እያለ ያስረዳቸዋል። አሁን ፊልጶስ የሚባለው ደቀ መዝሙር ጥያቄ መጣበት። እንዴ አንድ ቀን አይተነው አናውቅም ይሄ አብ አብ የሚለውን ነገር። እሺ አለ፣ ይሄ አብ የምትለውን አሳየንና ይበቃናል፣ ትምህርቱ ገብቶናል አለ። ትክክለኛ ጥያቄ ነው። ሰው ቢሆን በይሉኝታ አይ እንዲህ ብዬ ብጠይቅ እንዲህ ብሎ ሊመልስልኝ ይችላል ብሎ ዝም ይላል። ፊልጶስ ግን ጥያቄውን በትክክል አመጣና አብ የምትለውን አሳየንና ይበቃናል፣ ሌላው ነገር ገብቶናል አለ። የዛን ጊዜ አብን ማየት አይቻልም። አብ አሁን እኛም አባታችን ፈጣሪን የወለደን ነው ማለታችን አይደለም። አብ ለዓለም ሁሉ አባት ነው። ፈጣሪ የዓለም ሁሉ አባት ነው። ያ ማለት ምንድነው? የሁሉም አስገኝ ነው። የሁሉም ፈጣሪ ነው። የሁሉም መሪ ነው።
አባት የአባት ትርጉም አባት ልጆቹን ያስተዳድራል፣ ቤተሰቦቹን ይመራል፣ የቤቱ አዛኝ ነው፣ የቤቱ መሪ ነው። ልክ ፈጣሪም የዓለም መሪ ነው፣ የዓለም አባት ነው ቢባል ከዚህ ትርጉም አንጻር ነው እንጂ የወለደው ማለት አይደለም። አባቴ የሚለው ፈጣሪ ማለት ነው። ሌላም ቦታ አባቴ፣ ሌላም ቦታ ፈጣሪ ይለዋል። ስለዚህ አሁን አብና እኔ አንድ ነን። ያን ጊዜ ፊልጶስ ሲጠይቀው አይ ፊልጶስ እስካሁን አላወቅኸኝምን አለው። ምክንያቱም እየነገረው ያለው ኢየሱስ ለደቀ መዛሙርቱ እያስተማረው ያለ ትምህርት ስለሚታይ አካል አይደለም። ልክ ነው። ሰው ፈጣሪን ማየት በአሁኑ ሰዓት አይችልም። በዱንያ ላይ ያለ ሰው ፈጣሪውን ሊያየው አቅሙ አይፈቅድለትም። አላወቅኸኝም ፊልጶስ፣ እኔና አብ አንድ ነን አለ። እስካሁን አላወቅኸኝም፣ እኔን አየ ማለት አብን አየ ማለት ነው አለ። ልክ ነው። ቋንቋውን አይደለም እኛ የምንሸራረፈው፣ ሐሳቡ እንዲገባን ማድረግ ነው። አንድ መልእክተኛ ከአንድ ቦታ ይላካል። ለምሳሌ ከአሜሪካን በል፣ ሰው ሁሉ እንደው በሐሳብ የሄደበት ሀገር ስለሆነ ማለት ነው። አሜሪካ አንድ ሰው አንድ መሪ ልበል ወይም ኦባማ አንድ መልእክተኛ ወደ ኢትዮጵያ ይላክ። ያ መልእክት ይዞ መጣ። ስለ ኦባማ እንዲህ ብሏል፣ እንዲህ ብሏል፣ እንዲህ ብሏል እያለ ያስረዳ። ሲያስረዳ አይ እራሱ ያን የላክ ኦባማ የምትለውን አሳየንና ይበቃናል ቢለው፣ አይ እኔና እሱ አንድ ነን፣ እኔ እሱ ነው ልኮኝ የመጣው፣ የኔ ቃል ማለት የእሱ ቃል ነው፣ እሱን ግን ማየት ስለማትችል እኔን አየ ማለት እሱን አየ ማለት ነው ብሎ ቢያስረዳው ኦባማና ያ ሰውዬ አንድ ናቸው ማለት ነው? አይገናኝ። ግን መልእክቱ የዛ መልእክት ስለሆነ መልእክቱን ነው ዋናው አንተ መያዝ ያለብህ። በመልእክቱ ደረጃ እሱም ቢመጣ እኔም ብመጣ አንድ ነን። ስለዚህ እኔና እሱ አንድ ነን። አዎ በውክልና የሚሰራ ሰው ሁሉ ይሄው ነው። ነቢያት የፈጣሪን ማንነት የሚገልጹ በምድር ላይ ሰዎችን የሚመሩ ፍጡራን ናቸው በሙሉ። እነሱ በምድር ላይ አምባሳደሮች ናቸው፣ መልእክተኞች ናቸው። መልእክታቸው ደግሞ ሙሉ ስለሆነ እነሱ የሚናገሩት የፈጣሪ ንግግር ነው። እነሱ ተናገሩ ማለት ፈጣሪ ተናገረ ማለት ነው። የእነሱን መልእክት የሚያቃልል ደግሞ ፈጣሪ እንዳቃለል ነው የሚቆጠረው። ትርጉሙ የሆነው ሳለ እኔና አብ አንድ ነን ማለት አካላችንም መልካችንም ቅርጻችንም አንድ ነው ማለት ነው ብሎ ሙልጭ አድርጎ ሌላ ገደል ውስጥ ትርጉሙን ከከተቱት ያው የሚያመጣው ነገር ሌላ ነው። ያው ወደማያበቃለት ፍልስፍና ወደማያበቃለት ትንታኔ ውስጥ ነው የሚያስገባ። አሁን የስላሴ ጉዳይ እጅግ ከዚህ በላይ ይሄዳል። እኔ አብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ የተናገረበት መጽሐፍ ክፍል አለ፣ መጽሐፍ ቅዱስ ክፍል። እንግዲህ እዚያ ላይ ደግሞ ሶስት ጊዜ አምላክ አምላክ ብሏል እንዴ! እና አብርሃምም ሌላ ሰው ነው፣ ይስሐቅም ሌላ ሰው ነው፣ ያዕቆብም ሌላ ሰው ነው። የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እኔ ነኝ ሲል እኛ ነን ለምን አላለም? እዚያው ላይ ሶስት ጊዜ ካለ ሶስቱም ያው ማለት ነው ብለው የሚናገሩ ሰዎች ስላሉ ነው። ዞሮ ዞሮ ግን ይሄ ሁሉ ትንታኔ ጥቅም የለውም። ኢስላም እኔ ለ27 ዓመት ብዙ ሐሳብ አውጥቻለሁ፣ አውርቻለሁ። ገዳምም ገብቼ አስተምሬያለሁ። የቅኔ ተማሪዎች ነበሩኝ፣ የመጽሐፍ ተማሪዎች ነበሩኝ። ይሄ በተግባር እኔን የሚያውቀኝ ሰው ሁሉ ያውቁኛል። ሐዋሳ ነበርኩኝ። ሐዋሳ ገብርኤል ላይ ለ2 ዓመት አስተምሬያለሁ። ይሄ በአደባባይ ማንም ሰው የሚያውቀው ነው። ዝዋይ ገዳሙ ውስጥ ለ2 ዓመት ነበሩ። ሐዋሳ ሳለሁ ለምሳሌ የግቢ ጉባኤ የዩኒቨርሲቲ ተማሪዎችን ኮርስ የምሰጣቸው እኔ ነኝ። በተለይ የማህበረ ቅዱሳን እዛ ውስጥ ያሉትን የግቢ ጉባኤ በማህበረ ቅዱሳን ስር ስለሆኑ እነዚያን ሂድና አስተምርልን እያሉ ሳስተምርላቸው ነው የኖረው። ግን ጥያቄ አለኝ። ጥያቄን ጨርሻ አይደለም የማስተምረው። ጥያቄን አንድ ቀን ይመለስልኛል የሚል ሐሳብ ነው። ከዚህ ያ ይሻላል፣ ከዚያኛው ሊቅ ያ ሊቅ ይሻላል እያሉ ያልደረስኩበት ሊቅ የለ። እሱም ጥያቄ ላይ ነው ያለው። ሁሉም የክርስትና ምሁራን የሚገርመው ነገር በኢስላምና በክርስትና በጣም ልዩ ነገር ያገኘሁት ነገር አለኝ።
በኢስላም ውስጥ አንድ ሰው ስለ ኢስላም በደንብ ከተማረ ኢማኑ ወይም ደግሞ እምነቱ እየሞላ በጣም።